አሎ፣ ኮንቴነሮቹ ታዘዋል፣ ገብተዋል። አዲስ አበባ እንደደረሱ ነው የሰማሁት። 72 ሚሊዮን ፓውንድ ከፍለናል። እሺ፣ ቻው ቻው።
ጋሼ ከዝሙት ተደውሎ ነበር።
አሎ፣ እኮ እኔ ጋር መደወል የሚገባው ነገር አለ። መርከቦቹ ተጭኗል። አዎ በቃ እሺ፣ ሰራተኞች ያሰማሩ። ይህንን እኔ መስማት አልችልም።
ጋሼ ከሪዞርት ተደውሎ።
ስንት ሰው ነው book የተደረገው? Swimming pool ኦቹ ጠቅላላ ትክክል arrange ተደረጉ። አሎ፣ አቤት። በቃ footing ኡ ወጥቷል እኮ አልኳችሁ። ስንት ሰራተኛ ነው ያለው? 400 ሰራተኛ ነው የሚያስፈልገው ብያችኋለሁ። ለዚህ ደግሞ እኔ ጋር መደወል ተገቢ ነው። ኢንጂነሩን ማናገር ይቻላል። እሺ ቻው። በቃ እኔ አሁን ስልክ ማውራት ሰልችቶኛል። ሂዱልኝ በቃ። ምንድን ነው እናንተ ማውራት የምትችሉትን እኔ ጋር አታምጡ።
ሰላም ትምህርት ቤት ይሁን። ጋሽ አውራሪስ።
ማን ነው?
ጋሽ አውራሪስ እንዴት ኖት?
አሀ ፓስተር እንደምን አለ?
ሰላም ኖት ወይ? እግዚአብሔር ይመስገን ሁሉ ሰላም ነው።
ሰላም ነህ?
ጋሽ አውራሪስ እንዴት ኖት?
ደህና ደህና፣ በጣም ደህና ነኝ።
ደህና ኖት ወይ? እግዚአብሔር ይመስገን። እንዴ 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 እንዴት ነው እትዬ ዳክዬ?
እንዴት ነህ? ሰላም ነህ?
ሁሉ ሰላም ነው?
ሁሉ ሰላም።
እግዚአብሔር ይመስገን። እንኳን ደህና መጡ።
ደህና ነህ አንተ?
ሁሉ መልካም ነው።
አለሁ፣ ደህና ነኝ።
ደህና ነው እርሶ? እግዚአብሔር ይመስገን። እኛ እኮ በጣም እየተጋን ነበር በጸሎት። በእውነት እትዬ ዳክዬ ቀሩ። በእውነት ቤተ ክርስቲያን አንድ እጇን የተቆረጠች ያህል ሐዘን ውስጥ ነበረች። በእርግጥ እግዚአብሔር አለ። በእውነት መማረር አይደለም፣ ግን ለቤተ ክርስቲያን ያላቸውን ጥቅም ስናስብ በእውነት ሁል ጊዜ በእንባ ነበርና እንኳን ደህና መጡ። አሁን ራሱ በውስጤ በእውነት እንባዬን ተቆጣጥሬ ነውና እንኳን ደህና መጡ።
አይበቃም? ይበቃል።
ጌታ በሚያውቀው ደግሞ እውነት የእናንተን ጥምረት ለዓለም የሚያስቀና ነው። እውነት።
እሺ አሁን እሱን ተወውና አሁን ወደ ገደለው እንግባ አይሻልም? Church ኣችንን ስመለከት በ social media በጣም ደስ የሚሉም ደግሞ the worst የሆኑ የሚያሳፍሩ ነገሮችን አይቻለሁ። እሱ እንድንነጋገር ነው ዛሬ። እስኪ ማስታወሻ ያዝና አንዳንድ ነገሮችን ልንገርህ። እኔ ስናገር ሰዎች ማስታወሻ መያዝ አለባቸው። ይሄ ባህል ሊሆን ይገባል።
ማስታወሻ።
አዎ።
እሺ
አንደኛ
እሺ፣ አንደኛ
ያ ከፊት ለፊት የተሰቀለው ማይረባ ሰማያዊ መብራት ይነሳ።
ትክክል።
ሰማያዊው መብራት ይነሳ።
አዎ። ሁለተኛ ሁልጊዜ ከፊት የሚቀመጡ ሁለት የሚያዛጉ አንድ ደግሞ የሚያንቀላፋ ሰው ያለ እንዳለ ሰብስበህ ወደኋላ አስቀምጣቸው።
በእውነት እዛ ሆነው ካዩ እኛ እኮ እዚህ በጣም ተጨንቀን ነበረ። ልክ ነው። ሰሞኑን ወደኋላ ወንበር እናደርጋቸዋለን። የሚያዛጉና የሚያንቀላፉ ሰዎች ወደኋላ ይዘዋወሩ። እሺ ጽፌያለሁ።
ደግሞ ያ ቡልቻ የሚባለው ሰባኪ ጥቅስ አታብዛ በለው። እንደምን አደራችሁ ለማለት በስብከት tone ነው የሚናገረው። ነገ ለአንድ ወንድም ቀብር እሄዳለሁ። እንዴት እንደዚህ ይባላል?
አዎ abuse እያደረገን ነው።
ያልተመጠነ ድምፅ ያወጣል። አሜን።
አንድ ደግሞ አለች አሜን ስትል ሲር የሚል ድምፅ የምታወጣ።
እውነት ነው። እሷ ልጅ እኮ አሁን የ B choir እህቶች ራሳቸው ድምጿ ይሄ ቆርቆሮን በጥፍሬ የመቧጠጥ ያህል ሰቅጣጭ ነው። እንደው ምን አለችን ልጅ በጌታ እንኳን ባልተወለደች እስከ ማለት የደረሱ አሉ። በጣም ነው ድምጿ የሚረብሸው። በእውነት ጌታ አዋቂ ነው።
ሌላ church የምትቀየርበት አግባብ ካለ
ሲር የምትል ድምፅ የምታወጣ።
ሌላው ያ አይኑ ፈጣጣ አገልጋይ አወቀው፣
ይሄ ጆፌን ነው አደለ?
አዎ እሱን ወንጌላዊ አድርጉት። ባለፈው እኔና ጓደኞችን ጥሩ አገልግሎናል።
እትዬ ዳክዬ እሱ አገልጋይ እኮ የዘዳግም church መሪን ደብድቦ አንድ የፊት ጥርስ፣ አንድ ክራንቻ፣ እንደገና በቀኝ እጁ ማጅራቱን አንቆ በመያዝ ነፋስ ቱቦውን ዘግቶ እሱ አልበቃ ሲል ደግሞ ይሄ አፍንጫ ኮሾኮሹን ሰብሮ የክስ ዶሴ ተዘጋጅቶበት አሁን ጉዳዩ በሕግ እየታየ ነው። እንዴት ልናደርገው እንችላለን? እሱን
እኛ church ይህንን አያድርግ እንጂ ሌላ ቦታ ከፈለገ ለምን በመትረየስ አያጭዳቸውም? እኛ ምን አገባን?
ደግሞ ዘዳግም ቸርቾች የእኛን ምዕመናን ማስኮብለላቸው እንዳትረሳ።
ልክ ነው፣ ልክ ነው፣ እውነት ነው። ጥሩ ጥሩ ዘማሪዎችን፣ ጥሩ ጥሩ ሰባኪዎችን እዛ በጣም ስለሚጋብዙ የእኛ ምዕመኖች እኮ ወደ እነሱ ሄዷል እና የዘረፉን ምዕመኖቻችንን እነሱ ናቸው። ስለዚህ ይሄ እንደውም ጥሩ ነው፣ እግዚአብሔር እነሱን እየቀጣቸው ነው ብዬ አስባለሁ።
ፓስተር ሰምተሃል? እኛ ጸጋውን ነው የምንፈልገው።
እዚህ ላይ ደግሞ አሁን ቅር የሚለኝ ነገር ምንድን ነው? አሁን ክሱ አልተዘጋም። ውጭ ሆኖ በዋስ እንዲከራከር ነው ፍርድ ቤት የወሰነለት እና በዚህ ነገር ላይ ይሄ እያለ እኛን ማስቀጠል እንችላለን ወይ እያልኩ ነው።
It's okay፣ ችግር የለውም። እኔ መዝገቡን አዘጋለታለሁ። ጉዳት የደረሰበትም ሰው የተሰበረ ጥርሱን ከቸኮለ ገብቶ የወጣ ጥርስ አይጠፋም፣ እናሟላለታለን። አለበለዚያ ከሰነበተ በልኩ ይገጠምለታል።
አሃ፣ ገብቶ የወጣ ጥርስ አለ።
ብዙ ያላኘኩ ብዙ አጥንት ያልጋጡ ጥርሶች አሉ። እነሱ ይገጠሙላል።
አሃ፣ እንደዛ አለ። እኔ እኮ አላቅም። እኔ እኮ አሁን የመኪና እቃ እንኳን ሲጠፋ ሶማሌ ተራ ሄዶ ይሄ እንደዚህ ተመሳሳይ ይገጠማል። ለካ ጥርስም ላይ አለ ያልተጎዳ ጥርስ። እሺ።
ትንሽ ከቆየ ከውጪ original ጥርስ እናመጣለን።
አሜን አሜን። ገብቶ የወጣ ጥርስ ይገጠምለታል። ከሰነበተ ደግሞ ከውጭ አዲሱ ይገጠምለታል።
ዘዳግም ቸርቾች የምልመላ staff ኣቸውን በጣም ነው የማደንቀው። አገልጋይ ስካውት ሲያደርጉ የ eagle አይን ያላቸው። በዝውውር ከነሱ church የሚመጡ ካሉ እኔ በጀት እመድባለሁኝ፣ ወደዚህ ልታመጧቸው ትችላላችሁ። መሪዎቹ አንለቅም ካሉ ግን አገልጋዩ ራሱ ዝውውር እንዲጠይቅ ግፊት አድርጉበት። ጥሩ ደሞዝ ከተሰጠው መምጣቱ አይቀርም። እኔ አውራሪስ ይሄንን በጀት cover አደርጋለሁ። ብዙ ወጣቶችን ይመለምላሉ፣ ያሳድጋሉ። አይናማ የሆኑ አገልጋዮች እዛ አሉ። ሰምተኛል።
አዎ።
ከነሱ መማር አለብን።
ከነሱ እሺ። አሁን እኛ ታዳጊዎች ላይ እንስራ ነው።
ታዳጊዎች ላይ።
ታዳጊ አገልጋዮች ላይ እንስራ ነው። ታዳጊ አገልጋዮች ላይ እንስራ። የንስር አይን ያላቸው መልማዮች ቢካተቱ።
ይሄን ነው የምጠይቀው።
እሺ፣ ክብር ለእግዚአብሔር ይሁን። ሌላ ስም ጨምሩት ነገር አለ?
በቃ ቤት ትችላለህ።
እሺ።
እዛ ጠብቀን ምሳ ትበላለህ።
እሺ። እንዴ ተጫዋች አዛውር ነው ያለው፣ አገልጋይ አዛውር ነው ያሉት። ዝውውር እንዲጠየቅ አድርጉና እኔ ወጪ እሸፍናለሁ አሉ እኮ። ጌታ ሆይ ይሄ ነገር ኤሚሬትስ ስታዲየም ነው እንዴ ያለሁት? እንዴ ስካውት ምናምን ገብቶ የወጣ ጥርስ ሁሉ እኮ አሉ። ኧረ እነዚህ ማዕተኞች ናቸው። ጌታ ሆይ።
እያንዳንዳችሁ የት ሰፈር እንዳገኟችሁ ታውቃላችሁ አይደለም?
እርስዎ ነው ያነሱን እኮ። አዎ ጌታ።
ምን ታደርጉ? ያንን ኤርገንዶ ስልክ የቡና ወቃጭ በጣታችሁ ውስጥ ስጠነቅሩ አግኝቼ ሰው እንድትመስሉ ብዬ iPhone 15 Pro አምጥቼ አፈሰስኩባችሁ። ይሄን ታውቃላችሁ።
ልክ ነው፣ ልክ ነው፣ ልክ ነው።
ጸሎት ትታችሁ በ selfie ና በ filter ፊታችሁን ስትጠርጉ ትውላላችሁ። የድሮ original ፊታችሁን እንኳን እኔ ውሾቼ እንኳን ያስታውሳችኋል። በተለይ አንቺ ያጠለቅሽው ቪትልስ የፓሪስ ወይዛዝርት በሚያቀርቡ show ላይ ገዝቼ ሰው ምሰይ ብዬ አመጣሁልሽ።
ልክ ነው፣ እውነት ነው።
3 ቀን ሳይሞላ በማዳበሪያ ገመድ ላይ ከእንጀራ ላስቲክ ጋር አጥረሽ አንጠለጠልሽው። በሌላ አይደለም ተረከዝሽን የምታነሺው። አዳሜ የውስጥ ሱሪሽ ላስቲኩ ተበጥሶ ሁለት ቦታ እየቋጠርሽ ቦምብ ታጣቂ መስለሽ ነው ያገኘሁሽ። ዋሽቻለሁ?
ኧረ እውነት ነው አውራሪስዬ፣ እውነት ነው። ትክክል ነው የተናገሩት።
አንቺ ስትሆኚ ይሄ መጅግርሽ ጫማ ስታጠልቂ መች በስርዓቱ ሰተት ብሎ ይገባና ጎሚስታ ሄደሽ እግርሽ በሌባ ጎማ ተፈልቅቆ አልነበረም የሚያስገቡልሽ?
አዎ ልክ ነው።
ተሳሳትኩ?
አይ አልተሳሳቱም። ኧረ እሱ አይሳሳቱም እርሱ።
እናንተ ምናምንቴ ሴቶች ከተነበያችሁ ተንብዩ፣ ከጸለያችሁ ጸልዩ፣ ካለዚያ ጠርጌ ነው ማስወጣችሁ።
ኧረ እንጸልያለን፣ ሌሊት ሙሉ አንተኛም፣ አንተኛም፣ ስንጸልይ ይቅርታ ይዘን።
እያንዳንድሽን ፈንቅዬ ወደ ድሮ ሰፈርሽ ነው ማስገባሽ። እኔ ልኑር ብል አውሮፓ፣ አሜሪካ፣ ዓለምን መዞር እችላለሁ።
እውነት ነው።
ለእናንተ ብዬ ነበር እዚህ የኖርኩት።
ልክ ነው ጋሼ፣ ልክ ነው። አዎ እውነት ነው።
ምናምንቴዎች የማትረቡ ነቢያት ተብላችሁ መጣችሁ፣ ግን ምንም ጸሎት የለም።
አዎ እውነት ነው።
እኔ እንቅልፍ እቸገራለሁ፣ ቁጭ ብዬ አድራለሁ። እናንተ ጸሎት የለ ምን ታዩኛላችሁ?
ከዛሬ ጀምሮ
አንተኛም፣ አንተኛም፣ እኛ እንጸልያለን። አዎ አንተኛም።
በቅርቡ አነጋጋሪ የሆነ prayer house እገነባለሁ። ከዚያ በኋላ እናንተ ይኸው እያንዳንድሽን በታትኝሽ ሌላ ህፃናት ነቢያቶችን አምጥቼ ይኸው ትንቢት እየተናገሩ እናንተን አስቀናችኋለሁ።
ጋሽ አውሬ የምነካው እኔ ከበፊቱ የበለጠ ነው ተነብየው። እንዴት እኛ እያለን እንደኛ ላይ እኮ እልፍ ጸጋ እኮ ነው ያለው።
እናስተካክላለን። እባክህን አውሬ ይቅር በለን።
ይቅርብኝ የእናንተ ጸሎት፣ አታስፈልጉኝም። በቃ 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 ይቅር ብያችኋለሁ።
እሺ እሺ፣ እናመሰግናለን።
ይቅር ብያችኋለሁ።
ምህረቱን በእኛ የገለጠ እግዚአብሔር ይባረክ።
አንተ ሰው ለምን እንደዚህ እንደፈራን ግን ታውቃለህ? ምክንያቱም አንተ ተራ ሰው አይደለም። እግዚአብሔር በአንተ አለ። በአንተ በውስጥ ያለው መንፈስ አይተን እኮ ነው እንደዚህ የተንቀጠቀጥ ነው። ልክ ነው። አዎ በጣም አዎ።
እሰይ ወይ ሃሌሉያ! በቃ መጣ መጣ መገለጡ መጣ። ወይ ወይ እውነት ይኸው ጋሽ አውርዬ ከዚህ በላይ ስትንከባከበን ሌሎችን NGO ከፍተህ የተለያዩ ሰዎችን church ን ስትረዳ ነው ማየው። እኔ
ጋሽ አውራሪስ እኔ ከላይ ሳትነግሪኝ ነው አውራሪስ የምለው። ጋሽ አውራሪስ እሱ አይቆጡ እንጂ ልቦትን ያውቃል። እሱ በእውነት ሊሰራቦት ይፈልጋል። ብዙ ጊዜ ብዙ ጊዜ የሚከለክለው ስለሚቆጡ ነው። አርፈው ይከተሉ፣ አርፈው ይከተሉኝ ይሎታል ደጋግሞ። ጀርባዬ ሁሉ ነው የሚሰማኝ። አርፈው ይከተሉኝ፣ እኔ ሰራ ዘንድ ማን ይከለክለኛል?
አሜን።
ረጋ ይበሉ፣ ከአንደበቱ ጥሩ ቃል ያውጡ። እኔ የዋህነቱን አውቃለሁ።
በቃ ትንቢቱም ጥሩ ነው። እኔ አሁን ጆሮዬ ስላመመኝ ትንሽ nap ላድርግ። ተበታተኑ፣ ሂዱ ጸልዩ።
እንቅልፍ ለምን እምቢ እንደሚላቸው ታውቃላችሁ? በጣም ስልክ ያበዛሉ ከተለያየ ሀገራት። ለዛ ነው እንቅልፍ የማይወስዳቸው። ለምን ሺህ ቦታ ያወሩ? 1000 ጊዜ ቢያወሩ ምን ዋና ትችላል? ባወሩና እኛ በተጠቀም
ምንድን ነው ያልከው? አረ የበላኸው ይመለስ፣ የበላኸው አይስማማህ፣ ከሆድህ አይግባ፣ ሰገራህ ይድረቅ፣ ለመኪና አደጋ ይዳርግህ። ሌላ ምንም አልልም። ባለጌ።
እጠርጋለሁ። ሂድ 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 ሂድ።
ምን እየሰራሽ ነው? ጽዳቶች እኮ አሉ።
እትዬ ዳክዬ አንደኛ ቆሮንቶስ 12 ላይ አሰራር ልዩ ልዩ ነው፣ ሁሉም በሁሉ የሚያደርግ እግዚአብሔር ግን አንድ ነው ተብሎ ተጽፏል። አሁን የምናገረው ነገር እርስዎን አይገቡትም። ትንሽ ቆይቶ ነው የሚገባው። በስልክ እየተላከ የሚያበሳጩት መንፈስ ይኸው ይታያል። ከጀርቦት ነው አየሁት። ጠረኩ ጠረኩ፣ ዙሩ አንዴ አንዴ ዙሩ። ጠረኩ፣ ጠርጌዋለሁ፣ ጠርጌዋለሁ። አረ ጠረኩኝ፣ ጠረኩ። ከነጫጭባ ሀገር የመጣ ከነጫጭባ ተከትሎ እርሶን ለማናደድ እርሶን ለማበሳጨት የመጣ ክፉ
ፓስተር እዚሁ እንጸልይ እንዴ?
አይ ጥሩ ነው። ቆይ እስኪ ወስደው information ቢሰጡን ጥሩ ነው።
ፓስተርና እኔ ልንጸልይ ነበር የመጣ ነው ለጋሽ አውራሪስ።
መልዕክት አለኝ። መጸለይም ካለባችሁ እዚህ ሳይሆን መጸለይ ያለባችሁ እዛ በሽንት ቤት በኩል
እሺ
ተንጠልጥለው ካልገባን ብለው እንቅልፋቸውን የጋሽ አውራሪስን እንቅልፍ ሊነሱ የሚላኩ የተንጠለጠሉ አጋንንቶች አሉ። ስለዛ ወይ አንተ ወይ አንተኛው እላይ ትወጡና ካልገባን እያሉ እንቅልፋቸውን ሊነሱ የሚላኩ ይኸው ተንጠልጥለዋል። እነሱን ትገስጹልኛላችሁ። መልእክቴ ይሄ ነው። ጨርሻለሁ። አመሰግናለሁ።
ነቢይ አሁን እንግዲህ በዚህ በነገረችኝ መሰረት ያው እንግዲህ እኔ መጋቢ አይደለሁ። እኔ ከላይ ልውጣና በጣም ልጸልይ ግጥም አድርጌ በቃ ይሄ የሚገቡበትን ቀዳዳ እነዚህ መናፍስት ጥቃቅን ቀበሮችን እቀጠቅጣቸዋለሁ።
No, ፓስተር፣ I'm a prophet። ቤተክርስቲያንም እናንተም አምናችሁ የተቀባውበት ጸጋ ነው። ስለዚህ እኔ አንተ ትሸከመኛለህ፣ እኔ እጸልያለሁ፣ ጠርጋቸዋለሁ።
በቃ ና እንሂድ። ቤት በኩል ነው። በዚህ በመስኮት ላይ ነው።
ይኸውና መስኮቱ።
በቃ ኢየሱስ ጌታ ነው። ጸልየሃል አይደለ? አዎ። ክብር ጣትህን ወደ እሱ አድርገው፣ ወደዛ መስኮቱ ላይ ጭነህ ጸልይ ነው የተባለው። ሂድ። አይዞህ።
በዚህ toilet ውስጥ እንቅልፍ የምትነሱ፣ በቀዳዳ የገባችሁ፣ የቆማችሁ ጠረግናችሁ በኢየሱስ ስም ከጋሻ አውሬ ላይ ተጠረጉ።
አሜን። ነቢይ ነቢይ፣ ነቢይ በቃ አሳጥር።
አቤት። Yes, አሜን። Okay፣ ትንሽ ይቀረኛል። ተጠረጉ። በዚህ በቀዳዳ እያዩዋቸው ነው። እንቅልፍ የነሳችሁ
ማነህ ነቢይ? እባክህ ቶሎ አሳጥረው።
በኢየሱስ እስኪ ትንሽ ይቀረኛል ፓስተር።
ትንሽ ይቀረኛል ይላል እንዴ? ምንድን ነው ጅብሰም ነው እንዴ የምትሰራው? በቃ ውረድ። እኔ እየደከመኝ አሜን አሜን።
በጌታ በኢየሱስ ስም ጠረኳቸው።
በቃ ደከመኝ እንዲህ በጌታ በኢየሱስ ክርስቶስ በዚህ በልብስ ማስቀመጫ ውስጥ ሆናችሁ የምትቋቋሙ መናፍስቶች በጌታ በኢየሱስ ስም ከለከልኳቸው። በዚህ ሽንት ቤት ላይ የምትቋቋም መንፈስ አትገባም፣ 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 አትገባም። ይኸው ከለከልኩ። አትገባም፣ አትገባም፣ አትገባም። እኔ መፈራገጤን አትመልከት። እግዚአብሔር መንፈስ ከኔ ጋር አለ። አትገባም፣ ይኸው አትገባም፣ በምንም ታምር አትገባም። ተቃጠል፣ ተቃጠል። ጌታ ሆይ፣ ጌታ ሆይ፣ እግዚአብሔር ሆይ፣ እትዬ ዳክዬንና ጌታ ሆይ አቶ አውራሪስን የሚቋቋም መንፈስ ይኸው እከለክላለሁ፣ እከለክላለሁ፣ አይገቡም። እግዚአብሔር ሆይ እንቅልፍ ማጣት ነሳቸው። ለምን ለምን ይገባቸዋል? ወይ እግዚአብሔር ሆይ ለእኔ ለሌጣው ሰው አይሆንም። እማጸናለሁ ጌታ ሆይ እማጸናለሁ።
ዳክዬ የኔ ቆንጆ።
ዳክዬ አትበለኝ ዴ አንተን እያዩ እኮ ነው ሌሎቹም ዳክዬ ዳክዬ የሚሉኝ። ዳክ ማለት ያቅታል። አንተ የተማርክ ሰው አይደለህም እንዴ?
እሺ ዳክዬ የኔ ቆንጆ፣ ውድድ እኮ ነው የማደርግሽ።
እሺ አሁን ምን ፈልገህ ነው? ኒኩ
ልግባ?
ግባ።
ጠርታችሁኝ ነው አይደለ?
አዎ።
እሺ ክብር ለእግዚአብሔር ይሁን። ጋሻ አውራሪስ እንዴት ነው? እንቅልፎት እንዴት ነው? እትዬ ዳክዬስ ሁሉ መልካም ነው?
ሰላም ነው።
በእውነት እኔ በጣም confirm የማደርገው ነገር አለኝ። ሰሞኑን በጸለይኩት ጸሎት መሰረት እዚህ ቤት ላይ እናንተን የሚያስቸግሩ መናፍስቶች ከዚህ ቤት ተጠርገው እንደወጡ መንፈስ ቅዱስ ነግሮኛል።
ፓስተር በቂ ነው። በቃ ይሄን ያህል ከተናገርክ ይበቃል።
እሺ። እሺ።
አመት በዓል ደርሷል። አንድ 40,000 ብር እንስጠው።
40 አይደለም 50 ስጠው። ምክንያቱም አልቅሶልናል። ፓስተር transfer አደርግልሃለሁ። አካውንትን ሳሎን ጽፈህ አስቀምጥ። Thank you፣ ጨርሻለሁ።
እሺ።
ፓስተር።
አቤት።
ይሄንን በዓሉን ስታከብሩ ምን መሰለህ፣ አንዳንድ ጊዜ ሆዴን ይነፋኛል፣ ጋዝ አለኝ።
ሆዶት ይነፋል።
ስለዚህ ነቢያቶቹን ሰብስበህ ጸልዮልኝ።
ምንም ችግር የለም። ይኸው እንደዚህ አይነት ነገር ይሄ አንደሪቢ የሚባል አለ፣ ጣራ ላይ የሚወረወር። ይሄ ደግሞ ምን ያደርጋል? መጫኛ የሚያቆሙ አሉ፣ ሆድ የሚነፋ ነገር አለ፣ ብዙ ነገር ነው የሚያደርጉትና በእውነት ነው የሚለው በኖ ይጠፋል። ነብይት ሰጎን፣ ነብይት እርግበ፣ ነብይት ዋኖስ እና ነብይት ፓሮት ይሄንን ይጸልዩበታል እና አይዞት ችግር የለውም። ይሄንን አብሬ እጸልያለሁ። አሁን ግን ላደረጋችሁልኝ ቸርነት ሃሌሉያ። በእውነት ዛሬ ለልጆቼ የሳቅ ምንጭ ስለሆናችሁ እግዚአብሔር ይባርካችሁ። እኔና ቤተሰቤን ስላገለግላችሁ እግዚአብሔር ያገልግላችሁ። ተባረኩልኝ። ሃሌሉያ።
ለእሷ ስንት ይሰጣት? 50,000 እናድርግላት።
20,000 ይበቃታል። ቤት ነው የጠረገችው። በዛ ላይ አላለቀሰችልንም።
Account አለሽ?
አዎ አለኝ።
ሳሎን ጽፈሽ አስቀምጪ account ሽን። Thank you።
ጌታ ይባርካችሁ። እውነት ከዚህ በላይ እዚህ ቤት እየመጣ እጠርግላችኋለሁ፣ አነሳላችኋለሁ።
ተባረኩ፣ ይጨምርባችሁ።
እንዴት ነው የምትንጣጣው እባክሽ?
ኦ እያሉ ወጡ፣ በምስጋና ዘመቱ። ኢያሪኮ ወደቀ፣ ሰፈሩ ተመታ፣ እልልታው ቀለጠ፣ ድል ለእስራኤል ሆነ። ኦ እያሉ ወጡ ባንል ነው የሚገርምን። እናቴ 50,000 ብር ኦ አይደለም ኦ ያሰኘናል። ኢየሱስ ጌታ ነው። ወይዘሮ ዳክዬ ምን አለች? በጣም ስላለቀሰልን 50,000 ብር እናደርግለታለች። እንኳን እምባ ሽንቴም አለማምለጡ እኔ ሆኜ ነው። እኔ የምለው ግን ሰው ካላለቀሰ ገንዘብ አይሰጠውም ማለት ነው። እንደው እግዚአብሔር ሆይ እባክህን አቶ አውራሪስን ገንዘባቸውን ለእኛ አድርገህ ሰውየውን ውሰደው። አሁንማ ጭራሽ ደግሞ ለአሜባም ለምንም ጸልዩልኝ አላለም እንዴ? ቲኒንዳዞል ወስዶ ይህንን ጋዙን አይበጠረቅም እንዴ? እኔ ምን አገባኝ?
አያችሁ ትንሽ ከባለፈው ትንሽ ጨምሯል። ትንሽ ብዙ ስልኮችንም ስለሚያወሩ hypertension ውስጥ ከገባ ትንሽ ለሳቸው አደጋ ስለሆነ ከባለፈው ትንሽ አንድ 5 ጨምሯል። Systolic ኩ።
የምን አምስት? እኛ ድምፅ ከላይ ነው የምንሰማው። የተቀመጥነው ነው ምንድን ነው? ነቢያቶች እኮ ነን።
መጸለያችሁ ጥሩ ነው፣ ግን እሳቸው አሁን በዚህ ሰዓት over የሆነ stress ስላለባቸው calm የሆነ environment ያስፈልጋቸዋል። እንደምታውቁት ብዙ concern አለባቸው። ከሀገር ቤት እስከ ውጭ ብዙ የሚያወሩት ስልክ አለ።
አንተ ምንድን ነው የምታሟርትባቸው?
የሚሰሙት ነገር ራሱ በሰውነታቸው ላይ የራሱ impact አለው።
እንጸልያለን፣ እንጸልያለን፣ እንጸልያለን። ይሄንን እስቲ አብረን እንበል አንድ ላይ። የጨመረችው አምስት አይደለች? አብረን እናወርዳታለን። Hypertension calm down፣ hypertension calm down።
አንተ በትምህርት ነው ሳይንሱ ነው የሚልህ፣ እኛ ግን ሰማይ ያለውን ሰምተን ነው። እሺ፣ ኧረ በኢየሱስ እርግማን ይፍረስ
ይፍረስ።
እሰይ ተገለበጡ ተገለበጡ።
ትላንትና እንቅልፍ አልወሰዳቸውም ነበር። ዛሬ ግን ይኸው ተገላበጡ። እግዚአብሔር የሚሰራው ጸሎት የሚሰራውን አያችሁ። ክብር ለእግዚአብሔር ይሁን። ምንድን ነው ሐኪም ምናምን፣ እኛ ሰማይን ነው የምንሰማው።
አሜን።
ሃሌሉያ።
ጌታ ሆይ ስለገለበጥካቸው እጅግ አድርገን እናመሰግናለን።
አሁንም ደግመ ደጋግመ ገልብጣቸው። ሃሌሉያ፣ ገልብጣቸው። እሰይ እልልታ።
አገለባበጣቸው ልክ አይደለም። ከዚህ በፊት bone fracture እንደደረሰባቸው ታውቃላችሁ። እዛ ላይ ደግሞ ሰውነታቸው ክብደት አሁን ሊሸከማቸው ስለማይችል spinal cord damage ም ሊያመጣ ይችላል። ዝም ብላችሁ ተገለበጡ የሚለውን ብቻ አይታችሁ
ዶክተር አሁንም እንልሃለን፣ ከላይ ነው ድምፅ የምንሰማው። በ hard way ሳይሆን በ safe way ይገለባበጡ።
አሜን።
በ hard way ሳይሆን በ safe way ይገልበጡ።
አሜን።
Smoothly ይገልበጡ።
አሜን።
Spinal cord ኣቸው ላይ damage ሊያመጣ ይችላል።
Keyboard እዛ church ነው ያለው፣ አይሰራም። የተራገምከው እርግማን አይሰራም። ኧረ በኢየሱስ ስም ካፍ ላይ ቆላሁት። ኧረ እውቀት በጠገቡት የሚሰራው መንፈስ ቆላሁት።
አሜን። ወገኖች ይሄ ነገር ግን ሊያሳስባችሁ አይገባም። ይሄ የጸሎታችን መልስ ነው። እኔ እግዚአብሔር ይናገረኛል። የ digestion system ኣቸው normal ነው። ጌታ ተናግሮኛል። አሜን በሉ።
አሜን። እሷ በተናገረችው ላይ ለመጨመር እስቲ አንድ እጃችንን ጭነን እሰይ እንላለን። እሰይ።
እንደግመዋለን። እሰይ እንሰልሰው እሰይ።
የሚገርማችሁ ነገር ይሄኛው ነገር digestion system ኣቸው ጥሩ ስለሆነ ብቻ አይደለም፣ normal digestion system አላቸው ብቻ ብለን መደምደም አንችልም። Giardia ም አለ፣ ጋዝ እንደዚህ አይነት puffy የሆነ ነገር ሊያስወጣ ይችላል። የተለያዩ microflora imbalance የሚባሉ ነገሮችም አሉ። Specially ደግሞ glucose intolerance የሚባል ነገር አለ። ገባችሁ? ያ glucose intolerance በአንዳንድ ሰዎች ላይ የሚያሳይ reaction አለ።
Okay፣ በዚህ ምክንያት እንደዚህ አይነት reaction ሊያሳይ ይችላል።
ጠላታቸው ግሉኮስ ይሰካበት። እሺ።
ምንድን ነው የምታወራው? እሳቸው ግሉኮስ የሚባል ነገር ነክቷቸው አያውቅም። መርፌ ተሰክቶ ሆስፒታል ተኝተው አይተህ ታውቃለህ? አይተሽ ታውቂያለሽ?
ግሉኮስ አላልኩኝም፣ ግሉኮስ አላልኩም። Glucose intolerance ነው የሚባለው።
ተተክሎባቸውም አያውቅም።
እኔ ግን መንፈሴ sense የሚያደርገው የ digestion system ኣቸው it's normal። ጌታ ተናግሮኛል። አሜን በሉ። አሜን።
አንቺ ቁንጫ ከየት እንዳመጣሁሽ ታውቂያለሽ አይደለም? እኔ አውራሪስ ያው እዛው እረኝነትሽ ቦታ ነው የምመልስሽ።
ኧረ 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 ጋሽ አውርዬ ይቅር ይበሉኝ። ተግቼ ጸልያለሁ፣ ተግቼ ተነብያለሁ። ይቅር ይበሉኝ፣ ያጠፋሁትን አስተካክላለሁ። ጋሽ አውርዬ
ዝም በይ። እዛ በጎቹን ለአውሬ አስበልተሻል የመጣሽው።
ልክ ኖት፣ ልክ ኖት። ይቅር ይበሉኝ፣ ይቅር ይበሉኝ ጋሽ አውርዬ፣ አስተካክላለሁ፣ ጸልያለሁ ጋሽ አውርዬ።
እያንዳንድሽ ወደ መጣሽበት ነው መበታትንሽ።
ኧረ አይሆንም እንዴ አውራሪስ፣ እናታችንም አባታችንም እኮ አንተ ነህ። ያን ከአንተ ውጭ ማን አለ?
የት እንሄዳለን?
አውሬው
ስልክ እየተደወለ ነው።
ማን ነው እሱ?
ፓስተር ነው።
አምጪው።
Hello።
ሃሎ።
ጋሽ አውራሪስ፣ ጋሽ አውሪ ሰላም መጡልኝ። እንዴት ኖት?
ደህና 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 መጥቻለሁ።
ሁሉ ሰላም ነው።
ደህና ደህና።
እግዚአብሔር የተመሰገነ ይሁን። ሰላም መጡ። ትንሽ ዙሪክ ላይ delay እንደሆነቦት ሰምተናል እና በዚህ ትንሽ ተበሳጭተው ነበር። ምክንያቱም ይሄ የባለጋራችን የዲያብሎስ ስራ ነው። ሁል ጊዜ ሰይጣን እኮ የእግዚአብሔር ፕሮግራም ያለባቸውን ሰዎች ማበሳጨት ስራው ነው። ሁል ጊዜ ይሄ ጓሮ ጓሮ ከኋላ ከኋላ መከተል ስራው ነው። እግዚአብሔር ግን ከፊታችን አለ። የእኛ እግዚአብሔር ከፊት ስላለ በሰላም አሻግሮታል። ወደ አገሮት ወደ ምድሮት መጥቷል። ክብር ለእግዚአብሔር ይሁን። ጠላት እንደፈለገ ቢተጋ ሊደንቆት አይገባም። ኢየሱስ ጌታ ነው። ከኔ የበለጠ ደግሞ ወንጌሉን ቃሉን ያውቃሉ። እኛም እየጸለይን ነበር። ጋሽ አውራሪስ እንግዲህ ያው ዛሬ ፕሮግራም አለ፣ ወንበሮትም reserved ሆኗል። እየጠበቅኖት ነው። እስካሁንም ድረስ እንግዲህ በዝማሬና በጸሎት ነው ያዘገየ ነው። ይመጣሉ።
ምንድን ነው ዛሬ ቀኑ ምንድን ነው? እሁድ። ምንድን ነው? ከ3 ቀን በፊት ለምንድን ነው የማታሳውቁኝ?
እሁድ መሆኑን?
እንዴት እሁድ መሆኑን remind ማድረግ ሲገባችሁ ትላንትና ማታ ደውለው ሊያሳውቁኝ አይገባም ነበር?
አረ በፍጹም ጌታ ምስክሬ ነው። ይሄ ጨለማ አይንጋልኝ። ይሄው የእናቴን ቀን ይስጠኝ። በእውነት እኔ ነብይት ፒኮክ፣ ነብይት ዋኖስ፣ ነብይት ርግበ፣ ኧረ ለነብይት ፓሮት ሁሉ አሳውቄያለሁ። ይኸው ከነገ ወዲያ እሁድ ነው ብዬ እኔ ቀድሜ ነው ያሳወቅኩት። ምን አድርገና ይኸው ዛሬ እኮ ለእርሶ ብለን ይኸው ዘማሪ አምጥተናል፣ የሚወዱትን ዘማሪ።
አንተም ሆንክ ነብዩ በአስቸኳይ እንድትመጡ።
እሺ። ጋሽ አውራሪስ፣ ጋሽ አውሪ አይበሳጩ። ለምን መሰሉት? እርሶ ተበሳጩ ማለት የሆነ በረከት ይያዛል። ዘማሪውን እሺ ምን እናድርግ? አሁን መዝሙሩ ተዘምሯል፣ ጉባኤው እንትን ብሏል፣ መባም አልተሰበሰበም እና ምን እናድርግ?
በቃ ወይ በጸሎት ወይ በመዝሙር ያራዝሙት።
እሺ። ማናንተ keyboardist ኡ ይኸውልህ ይብዛል እንጂ ምስጋና የሚለውን እየቀጣጠላችሁ ዘምሩ። አንተ የሙሉ ጊዜ አገልጋዩ አንተ ጸሎት፣ እኔና ነብይ እንሄዳለን። ይኸውልህ ምን ታደርግ መሰለ፣ ጸሎት አስረዝሙ። ምን ታደርግ መሰለ፣ ይሄ በምድሪቷ ላይ አሁን ዝናብ በዝቷል እና ሰብል እንዳይበላሽ፣ የመሬት መንሸራተት እንዳያጋጥም፣ ይሄ ብዙ ነው። አሁን ምድሪቷ ላይ ያለው ነገር ከባድ ስለሆነ በዚህ አስረዝመው፣ ሰውም ይሄንን ነገር ስለሚገባው አብሮ ይጸልያል። እስከዛ እኛ እንመልሳለን። እሺ ጋሽ አውራሪስ፣ ይኸው አሁን ፕሮግራም አድርጌ ያለሁኝ አሁኑኑ ነው የምንመጣው። አሁኑኑ ግን ጌታ ምስክሬ ነው። ይኸው የሚወዱትን ዘማሪ ሁሉ ነው ያስመጣሁት። እኔ አሳውቅ ያለሁኝ ከነገ ወዲያ እሁድ ነው ብዬ ነው የተናገርኩት። ጌታ ምስክሬ፣ በእውነት በዚህ አይዘኑብኝ። ሰላም ለዚህ ቤት ይሁን። ጋሽ አውራሪስ እንኳን ደህና መጡ።
ሰላም ናችሁ?
በእውነት እርስዎ ከስዊዝ እስኪመለሱ ድረስ ጄኔቫ እያሉ ሁሉ እኛ በጸሎት ውስጥ እየተጋን ነበረና ክብር ለእግዚአብሔር ይሁን። እግዚአብሔር ሆይ እናመሰግናለን። በእውነት እርስዎን ማየት ለእኛ ታላቅ በረከት ነው።
ሃሌሉያ።
እና ደውዬም ነበር እንግዲህ ነብይት ፒኮክንም አግኝቻለሁ፣ ነብይት ዋኖስንም ነብይት እርግበንም ሁሉንም አግኝቻቸዋለሁ። እና ይገባሉ ሊመጡ ነው ሲሉ እኛ እንጋደል ነበር church ውስጥ ሆነን። ሰላም ኖት?
ፓስተር በጣም በጣም ስለ እርሶ እየተጋደለ ይጸልይ ነበር።
ስማ መጋቢ፣ እሁድ እንኳን ፕሮግራም መኖሩ እንዴት ነው ያላስታወሳችሁ?
እንትን እኮ ነው። እኔ ከ3 ቀን በፊት እኮ እሁድ ከነገ ወዲያ ነው ብለህ ለምን አልነገርክም?
አይደለም፣ አይደለም ፓስተር፣
ይሄን ነግሬሃለሁ።
አይደለም ፓስተር፣ ሐሙስ ዕለት እኮ አስታውሻለሁ።
እውነት ምህረት ይደረግልን። እውነት ጋሻውሬ በእውነት አጥፍተናል።
ሐሙስ ዕለት አስታውሻለሁ ጋሻውሬ።
በእውነት ይሄ ነገር እንደ መጋቢ እኛ ሰነፍ እረኛ ነን። በእውነት እባክዎት ጋሻውሬ
አይደለም ቆይ ጋሻውሬ እኮ አገር ውስጥ አልነበሩም፣ ወደ ጄኔቫ አልነበሩ እንዲ ያሉት።
በቃ አንዴ አንዴ በቃ
ለዛ እኮ ነው።
እውነት አሁን እኛ የምንበረከከው እግዚአብሔርን በድለናል።
አንዴ በቃ ደደብ አንተም ብሎ መጋቢ ደግሞ ምን ይመስላል?
እውነት ነው።
ይሄ ደግሞ ነብይ ነኝ ባይ
Yes.
ነፈስ ማትረቡ ምን ይመስላሉ?
እሺ፣ አሜን አሜን። ክብር ለጌታ ይሁን። አሜን። በእርሱ መሰደብ ማለት እግዚአብሔር ነው የተናገረን።
ምንድን ነው የምትመስሉት?
እግዚአብሔር የሚወደውን አይደለም የሚናገረው። እውነት ነው። አሜን። ጋሻው እኔ አንድ ነገር እሁድ ላስታውሶት አስቤ ነበር እሁድ መሆኑን እና ደውዬ ነበር። ነብይት ፒኮክ አለች፣ ነብይት ዋኖስ አለች፣ ነብይት እርግብ አለች፣ ነብይት ፓሮት አለች። ይሄን ተናግሬያለሁ። እውነት ተናገሩ፣ እውነት ተናገሩ። እኔ አልተናገርኩም። እሁድ ነው ነገ ከነገ ወዲያ እሁድ ነው ብዬ አላስታወስኩም። እውነት በጌታ ፊት ተናገሩ። እናንተ የእግዚአብሔር ሰዎች ናቸው። እናንተ የእግዚአብሔር ዕቃ ጦር የምትሸከሙ ናቸው። እውነት ተናገሩ።
እኔ አላውቅም።
Yeah, ነግሮኝ ነበር፣ ግን ደክሟቸው ነበር። እሳቸው delay ነበረ flight ኣቸው ላይ። ስለዚህ ደክሟቸው መምጣት አይችሉም ነበር።
ደግሞ የሚገርመኝ የዚህኛው ነው። ይሄ ይታየኛል፣ ይበራልኛል። አንተ እሁድን እንኳን ማየት ያልቻልክ ሰው ማትረቡ ባለጌ ደደብ ምን ይመስላሉ?
አሜን። እውነት ነው። አሜን።
እንደው በቃ እኮ ነጠላ የሆኑ ነገሮችን አሁንስ አስጠላችሁኝ።
እውነት ነው። አሁን እግዚአብሔር ነው የሚናገረን። እኛ አሜን ነው የምንለው፣ ሌላ ምን እንላለን?
ነፈስ እናንተ ምናምንቴ አገልጋዮች፣ ቤተ ክርስቲያን በእናንተ አይነት ሰዎች ወደቀችና ድንቄ መጋቢ እንኳን ሰው ልትመግብ በእጅ የቆረስከውን ለማኘክ አፍህን እዚህ ጋር ነው ብሎ የሚጠቁምህ ሞግዚት ያስፈልግሃል።
እሺ
እናንተ ባለሙያ እረኛ ናችሁ። አንድ እሁድን remind ማድረግ ካቃተህ ፓስተር አድርጎ የሾመህ ወይ አባት ነው ወይ አማቾች ናቸው። በቀደም የገዛሁላችሁን suit The Deep Diamond የሚለውን ፊልም ሄዳችሁ ማየት ትችላላችሁ። በፊልሙ ላይ cast የተደረጉ actor ኦች የለበሱት ልብስ ነው እና ይሄ ልብስ ተዋረድ ሲለው በአንተ ትከሻ ላይ አረፈና የኮንቴነር ሽሮ ቤቶችን ፎጣ አስመሰልከው። የአህያ ስጋ አልጋ ሲሉት መሬት፣ መሬት ሲሉት አመድ። ወይ ሱፍ ወይ አገልግሎት አያምርባችሁ።
እባክዎትን በምህረቶት እሷ ተቆጡ ማለት እግዚአብሔር ተቆጣ ነው።
ምሕረት አድርጉልን፣ ምሕረት አድርጉልን ጋሻውዬ።
በቃ በቃ እኔ እኮ ይሄ ምልስነትህን ነው የምወደው።
እሺ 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 እሺ
ለማንኛውም ይቅር ብያችኋለሁ። እቺ ስህተት እንዳትደግሟት።
እሺ፣ አንደግምም አንደግምም አንደግምም።
እሺ ይቅር ብያችኋለሁ።
አሜን። ጌታ ሆይ ክብር ለእግዚአብሔር ይሁን።
ሃሌሉያ አሜን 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 ሻክ
ኢየሱስ ጌታ ነው። እጅ ለእጅ ተያይዘን ጸልይ። እግዚአብሔር ሆይ ስለተናገርከን እንደ ዳዊት ምልስ ስላደረግከን እናመሰግናለን።
አሜን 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 አሜን።
ክብር ለኢየሱስ ይሁን። ጌታ ሆይ ምሕረትህና ይቅርታ ስለተገኘልን ዛሬ አዎ ሞገስ ስላገኘን አሜን
ጌታ ሆይ አሜን። በጋሻውሬ ፊት እንደው ሞገስ ስለሰጠን ተባረክ። ጋሻውሬን ከዚህ የበለጠ በሰላም ደግሞ አውጥተህ ስለመለስካቸው ተመስገን።
አሜን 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 አሜን።
እናመሰግናለን።
እግዚአብሔር አሜን
በቃ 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 በቃ
ሃሌሉያ።
አሜን አሜን።
በቃ በቃ አትጩሁብኝ።
ጋሻውሬ እሺ ጋሻውሬ እንግዲህ አሁን የ church ፕሮግራም አስጀምረን የመጣ ነው እና ለእርሶ ቦታ ይዘን ነበር። በአጋጣሚ ደግሞ እንደ አጋጣሚ የሚወዱትን ዘማሪ ክራውንን ከመቀሌ አመጣ ነው እና እንዴት እንዳመጣ ነው ይገርሞታል። ሁለት ገና እያስመለከ እያለ ነው ጠልፈን ያመጣ ነው እና በ standby plane ነው በቃ book አድርገን ቆርጠን ያመጣ ነው።
ማን ነው እሱ ደግሞ?
እርሶን ዘማሪ ክራውን።
ክራውን ደግሞ ማን ነው?
ክራውን ማለት ያው
ክራውን የሚባል እኔ አላውቅም።
ዘማሪ አሞራው እኮ ነው ጋሻው።
አሞራው እንግሊዘኛ መሆኑ ነው
አሁን እንደዛ ነው። አሁን እንደዚህ እየተቀየሩ ነው ብዙዎቹ። በዛ ነው። ክብር ለእግዚአብሔር ይሁን እና አሁን መጥቷል።
እንዴ? አሞራውን እያልከኝ ነው እንዴ?
አዎ
አሞራው አሞራው መሆኑን እንዴት አልነገራችሁኝም?
አዎ
በጣም የምወደው ዘማሪ እኮ ነው።
እውነት ነው። አረጋሽ እኔ ተናግሬያለሁ። እውነት ደውያለሁ። ነቢይት ፒኮክ ራሷ ልትናገር ትችላለች። ምን አለች? ከጄኔቭ ነው የመጡትና ተኝተዋል፣ delay ሆኖባቸው በጣም ደክመዋል እና በዚህ ሰዓት መቀስቀስ አልችልም ስትለን ነው እንጂ ተናግሬያለሁ በእውነት። እና ምን እናድርገው?
አሞራው እኔ የእሱን መዝሙር በጣም ነው መስማት የምፈልገው።
አዎ ጋሼ አሁንም keyboard መጥቶ እዚህ መዘመር እኮ ይችላል። ችግር የለበትም። እሺ ብሏል። ምንም ችግር የለም። ምንም ችግር የለም። በጣም መጥቷል።
ካልደከሞት ደግሞ VIP ወንበር ተዘጋጅቷል።
አዎ
በቃ በቃ ሳምንት ይምጣ፣ ሳምንት ይሁን ፕሮግራሙ።
እሺ
ጋሻ ውርዬ፣ ጉባኤውስ ህዝቡ እኮ ምዕመኗል VIP ተብሎ የእርሶ ቦታ ፊት ለፊት ተቀምጦ ህዝቡን እንዳለ ሰብስበናል። ምን እናድርግ ጋሻ ውርዬ?
አሁን ዝም ብለን ጸሎት እያለን መዝሙር እየቀጣጠልን ምናምን ህዝቡ ጉባኤው ደክሟል እና ምን እናድርገው?
ዘምረዋል፣ ጸልየዋል።
አዎ። አዎ።
በሐዋርያቶች ጸሎት ሸኟቸው።
ያው እግዚአብሔር በእርሱ እንደሚናገር
ሳምንት ግን ጉባኤውንም አሞራውንም እፈልጋለሁ። እዚህ ድረስ ይምጣ።
እሺ እናደርጋለን። እግዚአብሔር ይመስገን። እንግዲህ የቤተ ክርስቲያን ስርዓት አለ። ይኸው ጋሼ፣ ይኸው እንግዲህ ያው
እሺ፣ እኔ ለማንኛውም በረከቴን ማሰር አልፈልግም። ፋኖስ ስጫቸው።
ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
በድካምም በዝለትም ዛሬም ለቤተ ክርስቲያን ቀኝ እጃቸውን የሰጡ ኢየሱስ ክርስቶስ ጌታ ነው። ብዙ ሰው እዚህ ዕቃ ውስጥ ገንዘብ ይጨምራል። እርስዎ የሚጨምሩት ግን ስራ አለኝ እያለ ነው።
ፕሮፌሰር።
አሁን ነው የሚናገረው።
ፕሮፌሰር።
ምክንያቱም እዚህ ውስጥ ያልጨመረ ሰው የለም።
ፕሮፌሰር።
እርሶ የጨመሩት ገንዘብ ግን በእውነት ነው የምለው ታሪክን ይሰራል።
አሜን።
ይኸውልህ የምድሪቷ በረከት በዚህ ፖስታ ውስጥ አለ እያለ ነው እግዚአብሔር።
አሜን።
ክብር ለኢየሱስ ይሁን። ስለ መባው እናመስግን። ይህንን መስጠት እየፈለጉ ላጡ ለተቸገሩ ወገኖቻችን ከማያልቀው በረከት ስጣቸው በኢየሱስ ስም።
አሜን። ጌታ ይባርኮ።
ጌታ ሆይ፣ እኔ አንተን እንጂ የሀብታም ማንኮራፋት እኮ ልሰማ አልተጠራሁም። ከዚህ በፊት እሁድን አታስታውሱኝም አለ። ሰኞ፣ ማክሰኞ፣ ሮብ ማያውቅ። እኔ Sunday Monday ብዬ የማስተምር የ KG2 አስተማሪ ነኝ እንዴ?
ምን እነዚህ ሸፋፋ ጠማማ ሰብስቤ እዚህ ወይ ጸልዩ ወይ ምን አይሉ ማይረቡ ምን ይመስላሉ ሲያስጠሉ።
እች ደግሞ እዚህ ምን ልታደርግ መጣች?
ከየት መጣሽ ደግሞ?
ማን ጠራሽ? ማን አስገባሽ?
ምንድን ነች ይቺ ደግሞ ከየት ነው የመጣችው? እኔ ተጨማሪ ነብይ አልፈልግም።
አትናገሪም እንዴ?
አንዴ ተረጋጊ፣ ይቅርታ።
ማን ያስገባት ይቺን ኮተት ደግሞ ከየት ነው የመጣችው?
ምን ይገርምሻል? እዚህ መግባቴ ይገርማል እንዴ? በእጅ ያልተሰራች ድንኳን ውስጥ ገብቻለሁ በክርስቶስ በማመኔ። ግን ለዘመናት እጸልይ ስለነበረ እግዚአብሔር አንድ ቀን እድል እንደሚሰጠኝ እርግጠኛ ስለነበርኩኝ ጥበቃዎቹ ሁሉም ሰው welcome ብሎ ነው ያስገባኝ። ለምን? የእግዚአብሔር time ስለሆነ። አቶ አውራሪስ፣ ግቢዎትን የሚደፈር አይደለም። እንዴት እዚህ እንደደረስኩኝ እኔና ጌታ ነን የምናውቀው። ግን ዛሬ ከገባሁ አይቀር የልቤ ልንገሩት፣ የእግዚአብሔር ሀሳብ ልንገሩት፣ አድምጡኝ እባክዎትን። አቶ አውራሪስ፣ ለወንጌል ስራ እጆትን መዘርጋቱ ጥሩ ነው፣ ግን ለንግስና አልተጠሩ። ሁላችንም መዳናችንን በመንቀጥቀጥ ልንፈጽም ይገባናል። ፕሮግራም ስናዘጋጅ የዕለቱን መርሃ ግብር ጸልየን ጌታ የሚለንን ሰምተን ነው እንጂ ቤተ ክርስቲያንን ፋይናንስ ላደረጉ ሰዎች በሚደሰቱበት መንገድ ፕሮግራም መቅረጽ ጌታ አይወደውም። አሁን በእርሶ ስር ያሉ እነዚህ ሰዎች የእንጀራ ጉዳይ ግድ ብሏቸው ነው እንጂ በግሎ ላልፈለጉት ጌታ ቅንጣት የሚጨምሩለት መንፈሳዊ ነገር የለም። አውቃለሁ፣ የወርቅ ጫማ ያደርጋሉ፣ የወርቅ ቀለበት ያደርጋሉ። ነገር ግን ያዕቆብ ላይ እንደተባለው የወርቅ ቀለበትና የወርቅ ጫማ ለሚያደርግ ሰው ቤተ ክርስቲያን ፊተኛ ወንበር ብትሰጥ ወየውላት። ልንገሮት ጋሼ፣ ሉቃስ 16 ላይ ጌታ ኢየሱስ ክርስቶስ በምድር እየሰበከ ከተናገረው አንዱ ትልቅ መልእክት አለ። አንድ ባለጠጋ ሰው አለ። ያ ባለጠጋ ሰው ዕለት ዕለት በምቾት ይኖር ነበረ። ቀይ ልብስ ይለብስ ነበረ። ቀጭን የተልባ እግር ይለብስ ነበር ይላል። ዕለት ዕለት በምቾት እየኖረ ግን ሲሞት መጨረሻው በገሃነመ እሳት እንደተገኘ ይናገራል። ያ ምስኪን ሰው ግን ቁስሉን በገል እያከከ እሱ ባለጠጋው ካተረፈው መብላት ይመኝ የነበረው ሰው ግን በአብርሃም እቅፍ ገባ ይላል የእግዚአብሔር ቃል። ከዛ ግን እባክህ አንድ እንደው ያ ምስኪን የነበረው ሰው ካለው ደስታ ካለው ርስራሴ አንድ ጠብታ ምላሴ ላይ እንኳን ያኑር ሲል አብርሃም ምን አለው? በእኛና በሱ መካከል ትልቅ ገደል አለ፣ ወደ አንተ መምጣት አንችልም አለው። አየህ፣ እሺ እንደዛ ከሆነ ደግሞ ወንድሞች አሉኝና እኔ ወዳለሁበት ስቃይ እንዳይመጡ እባክህ አንድ ሰው ከሙታን ላክ አለው። ነቢያትና ሙሴ አሉላቸው፣ እነሱን ካልሰሙ ሙታንን ቢሄዱ አይሰሙም አለ። ጋሻ አውራሪስ ዛሬ እኔን ስማኝ። ሰው ከሲኦል ተነስቶ ወይ ደግሞ ከሙታን ከመንግስተ ሰማይ ተነስቶ ሳይሆን በህይወት ያለ ሰው ነው የሚነግረው። ስማኝ እባክህ፣
አንቱም ብለህ አንተም ብለህ በእግዚአብሔር ፍቅር እወድሃለሁ ስል ግድ ስላለኝ ነው ወደዚህ የመጣሁት። በምድር ያለ ምቾት አይጠቅምህም። ሲጀመር ስላንተ እንጥፍጣፊ ግድ ያለው ሰው የለም። ቢኖር ኖሮ ይገስጽህ ነበር፣ ይመክርህ ነበር። ኢየሱስ ነፍሱ እስኪሰጥ ድረስ ነው የወደደ። አቶ አውራሪስ፣ የሟቹን ሞት የማይወደው ጌታ ብቻ ነው። ሲኦል የመጨረሻ እድል ስለሆነ ጌታ እድል እየሰጠ ነው። ልንገርህ አይደል፣ እነዚህ ሰዎች የኑሮ ነገር ጉድ ብለዋቸው እንጂ ስለ ሞት ስለ አንተ ነፍስ አይጨነቁም።
ምን ማለት ፈልገሽ ነው እንዴ?
አላበዛሽም እንዴ? እስካሁን ታግሰን ልንገራችሁ አይደል?
ሲጀምር ማን ያስገባሽ? እሳቸውን ደፍረሽ የምትናገሪበት እንኳን አቅም የለሽም። እሺ ስለሰማንሽ ነው።
ዝም ብለሽ ስንት ሚኒስተሮች እየተንቀጠቀጡ ሽንታቸው እያመለጣቸው የሚናገራቸውን ሰውዬ እንዲህ እያልሽ የምትናገር ቢገባችሁ ኖሮ አብ ወልድ መንፈስ ቅዱስ ስላሴ የሚቀመጥበት ዙፋን እየጠበቃችሁ አለ። ለሚያልፈው መብል ግን እናንተ የኢየሱስን ስም እየጠራችሁ የማይሆን ትንቢት እየተነበያችሁ እናንተ የተፈጠራችሁት ለዘላለም መንግስት እንጂ ለሚበላ መብል አይደለም።
ሰምተሽኛል? መንፈሳዊ ነገሬን እዚህ ጋር አስቀምጬ በስጋ ደግሞ ተገልጬ ልጠፈጠፍሽ እችላለሁ።
ትችያለሽ። ኤልዛቤልም እኮ በጥቅሟ ሲመጡባት ነቢያቶች አስገድላቸዋለች። ግን መጽሐፉን አንብቤው ነው የተከተልኩት። እስከ ሞት ድረስ የታመንክ ሁን ተብሎ የተጻፈው ቃል አንግቼ ነው የምዞረው። ትችያለሽ። እኔ ደግሞ የክርስቶስ አምባሳደር ስለሆንኩኝ ሚኒስትር መጣ ምናምን ብትሉኝ አይገርመኝም። እኔ የአንድ ሰው ሳይሆን ሰማይ ዙፋኑ ምድር የእግሩ መረገጫ የሆነው የጌቶች ጌታ የእሱ አሽከር ነኝ። አንዴ ነው የሚኖረው፣ ለዘላለም አይኖርም። አታሽቃብጡ። ለጌታ ኖራችሁ ብትሞቱ ይሻላችኋል።
እናንተ የተሰባሰባችሁት አንድ ቀን እንኳን ደካማ ጎኔ ልትነግሩኝ ይቅርና እንደ ጋዳፊ አጅባችሁ ወደ ሲኦል ልትሸኙኝ ነው። እናንተን ከባዕል ነቢያት ለይቻችሁ አላያችሁም። አየሽ፣ ሰማሽ፣ በሀገር ውስጥ አሉ የተባሉ ሚኒስትሮችና አምባሳደሮች ሲመጡ እየተንቀጠቀጡ ነው የሚያወሩት። ለምን ቢባል የሹመት ተርማቸው ቢበዛ 2 ዓመትና 3 ዓመት ነው። ከዛ በኋላ እኔ እጅ ላይ እንደሚወድቁ ያውቃሉ። ቢታመሙ ውጭ ሀገር ሄደው እንዲታከሙ እጅ ረጅም እንደሆነ ያውቃል። እቺ ምስኪን ሴት ግን እኔን ደፍራ ለመናገር በእርግጥም አንድ ኃይል ከፊቷ እንዳለ መንፈሴ sense ያደርጋል። አየሽ፣ እነዚህ ፓስተርና ነቢያት ተብዬዎች አጅበው ምንም አይነት ነገር ላይፈይዱ ከህይወቴ ውስብስብ ነገር እንኳን ሳያወጡኝ በብዙ ነገር እየባዘንኩኝ ምንም ነገር እንኳን ሳይረዱ፣ አንቺ ግን የውስጤና የልቤን ነገር ነገርሽኝ። አንቺ እውነተኛ የእግዚአብሔር ሰው ነሽ። ከዚህ በኋላ በያዕቆብ መልእክት ላይ እንዳለው ብዙ መበለቶችና ሕፃናቶች ወላጅ አልባ የሆኑትን እንዲሁም በብዙ ድህነት ውስጥ ያሉትን ሰዎች ለመርዳት ከዚህ በኋላ orphanage ውስጥ ያሉትን ሕፃናቶችን ብዙ ወላጅ የሌላቸውን እነሱን ለመርዳት ከዚህ በኋላ እነሳለሁ። ዛሬ እግዚአብሔር ይባርክሽ። አንቺ ለእኔ ነው እግዚአብሔር የላከሽ።
እግዚአብሔር ይመስገን። የእውነት አቶ አውራሪስ ጌታ በሚመለስ ልብ ደስ ይለዋል እንዳሉት ያዕቆብ እንደዛ ነው ያለው። መበለቶቹን ባላቸው የሞተባቸው ወላጅ አልባ ህፃናትን መርዳት እውነተኛ አምልኮ ይሄ ነው ነው ያለው። እነዚህ እህቶቼ ቢረዱ እኔ እሱ ቅር አይለኝም። ነገር ግን ይህንን ጌትነትን ይህንን ማሸብሸብ ይሄ ጌታ ያላለውን አልኩኝ ማለት ግን እነሱንም አንተንም ሲኦል ይከታቸዋል። እግዚአብሔር ይባርክህ። እግዚአብሔር ጋር የምትስማሙበት ዘመን ይሆንላችሁ። እወዳችኋለሁ።
በቃ እናንተ ውጡልኝ፣ ውጡልኝ እናንተ።
ምን መሄጃ አለን ከእርሶ ውጪ? ጎዳና እኮ ነው የምንወጣው።
በቃ በቃ በቃ። እኔ ይኸው የሚያስፈልጋችሁን ነገር አሟላላችኋለሁኝ። ባላችሁበት ቦታ ትሆናላችሁ። እቺ ሴት ያለችው ነገር ትክክል ነው። በትክክለኛው መንገድ የምትጓዙ ከሆነ እቺ ሴት ዛሬ ለእኔ ትልቅ መልእክተኛ ሆና መጥታለች።
እንደኛ እዚህ ቤት ስንት ነገር ለምደናል። የት እንሂድ? ጎዳና እኮ ነው የምንወድቀው።
እውነት ነው ጋሽ፣ እባክዎት ይራሩልን።
በቃ በቃ።
እህቶቼ እንዴት ኢየሱስ እነዛ 12ቱን ሲልካቸው ሰባዎቹንም ሲልካቸው እኮ አንድ ነገር እንዳትይዙ እኮ ነው ያላቸው። ራሱን ታምኖ እኮ ነው የጠራችሁ። በውስጣችሁ የከበረ የእግዚአብሔር ጸጋ እኮ አለ። እንቋችሁን በእሪያ መካከል ጥላችሁ ነው እንጂ አንሱት፣ የከበረ ነገር ነው። እግዚአብሔር ለፍርፋሪ ሲታማ ታዩታላችሁ። ሕይወቱን የሰጠ ጌታ እናንተን ማኖር
ሰማይና ምድር እንደሚያኖር አላነበባችሁም እንዴ እህቶቼ? ግድ የላችሁም፣ እንመካከራለን። ኑ ኑ እህቶቼ፣ እግዚአብሔር ያለምንም ሲያኖር ታዩታላችሁ። ኑ።
በቃ በቃ ውጡልኝ፣ ውጡልኝ። በቃ እግዚአብሔር በዚህ ሴት ተናግሮኛል። የሚያስፈልጋችሁን facility አሟላላችኋለሁ። አሁን ከማደርግላችሁ በላይ አደርጋለሁ። አሁን ውጡልኝ። ነቢያት ሰብስቤ እኮ እንቅልፍ ነው ያጣሁት እኮ። ቺ ልጅ የተናገረችው ቃል እኮ በቃ ልቤን እኮ ሊያፈነዳው ደረሰ።
ለአዳም ዘር ተጠርታ የእልፎቹ ሆና ሳሎኑን አስጌጠች በእልፍኝ ተወስና። የነዋይ ጅረቱ ሳታስበው ጠርጎ ጸጋን ለባለ ጸጋ አየን ደንገጡር አድርጎ። ከላይኛው ይልቅ ለታችኛው ሰግዳ እንቋን በርካሽ ለቱጃር ነግዳ። ለአሳዳሪው አንደበት መልእክቱን ቀይሮ ሰጪው ተዘነጋ ለገንዘብ ተናግሮ። የተሸጠ ሞገስ በምስፍር ተበልቶ አደግድጎ ታየ በጉልበት ተደፍቶ። አዛዥን አዛዥ ሌላ የተጠራን ስቦ በመጋቢው ፋንታ ነጋዴ አስመግቦ። የእግዜር ሰው ተብዬው ክብሩን ወርዶ አጣ ቁንጥጫ ቀረ እንጂ ስድብ እርግማኑን እስኪያገሳው ጠጣ። የጡት አባት ይዞ እየጋተው ጡጦ እያደር ትንሽ ሰው ብኩርና ተሸጦ። ተልሰህ አትለቅ እንደ ጨዋ ሞሌ ለከበርቴ ጌታ አይደለህም ሎሌ። አንተኛው ሰው ደግሞ ጋሻ ጃግሬ አቁሞ ክርስትና አይሆንም አጀብ ለሰርግ እንጂ እምነት አያደምቅም። በግል ሳትሻው ቦኪል አትድንም አትድንም አትድንም።